መንግስት ለዜጎች ሰላምና ደህንነት ቅድሚያ መስጠት አለበት ተባለ። በተለያዩ የኢትዮጵያ ክፍሎች ውስጥ ያሉት ግጭቶች መፍትሄ ከማግኘት ይልቅ ከእለት ወደ እለት እየተባባሱ ይገኛሉ ነው የተባለው። ዝርዝር አለን። በኦሮሚያ፣ በትግራይ፣ በቤንሻንጉል ጉሙዝ፣ ጋምቤላና መሰል አካባቢዎች ለዓመታት የቆዩ ግጭቶች የሚስተዋሉባቸው አካባቢዎች ናቸው። በዚህም የተነሳ የበርካታ ሰዎች ሕይወት ያለ አግባብ እየጠፋ ይገኛል። ግጭቶቹ በሰው ሕይወት ላይ እያደረሱት ካለው ጥፋት በተጨማሪም በበርካታ ሰዎች ላይ የአካል ጉዳት፣ የስነ ልቦና ጫናና የንብረት ውድመት እያስከተሉ መሆኑ ተገልጿል። ሆኖም መንግስት የዜጎችን ሰላምና ደህንነት ከማስጠበቅ ይልቅ በጸጥታ ኃይሎቹ በኩል የዜጎችን ሰላምና ደህንነት ከሚያውኩት አካላት መካከል ግንባር ቀደሙ መሆኑን ኦኤምኤን ያነጋገራቸው አስተያየት ሰጪዎች ተናግረዋል። በመንግስት የጸጥታ ኃይሎች በዜጎች ላይ እየደረሰ ያለው በደል መንግስት ለችግሩ መፍትሄ መበጀት ሲገባው የችግሩ ዋነኛ ምንጭ መሆኑን አመላካች ነውም ብለዋል። የመጀመሪያው አስተያየት ሰጪ መንግስት ቅድሚያ መስጠት ያለበት ለዜጎች ሰላምና ደህንነት ነው ያለ ሲሆን ልማት ያለ ሰላም ሊታሰብ እንደማይችልም ጠቁሟል። መንግስት በሚሊዮን የሚቆጠር ገንዘብ አውጥቶ እየገነባቸውና እያስመረቃቸው ያሉት ፕሮጀክቶች ሰላምና መረጋጋት ከሌለ በደቂቃዎች ውስጥ ሊወድሙ ይችላሉ በማለትም ሀሳቡን አብራርቷል። በመሆኑም መንግስት ቅድሚያ መስጠት ያለበት ለሰላምና መረጋጋት መሆን እንዳለበትም መክሯል። ሌላው አስተያየት ሰጪ ይህንን ሀሳብ የተጋራው ሲሆን ልማት ያለ ሰላም እውን ሊሆን አይችልም ብሏል። አክሎም ሰላምና መረጋጋት ለማስፈን መንግስት በኢትዮጵያ የተለያዩ አካባቢዎች ውስጥ ካሉት ታጣቂዎች ጋር ተደራድሮና የሰላም ውይይት በማድረግ በየቦታው ያሉትን ጦርነቶች ለማስቆም የበኩሉን ድርሻ እንዲወጣ ጥሪ አቅርቧል። እንዲሁም በሂደት ላይ ያለው ሀገራዊ ምክክር ሁሉን አካታች መሆን አለበትም ብሏል።